መንግስት በግብርናው ዘርፍ ትኩረት ሰጥቶ ከወሰዳቸው እርምጃዎች መካከል በሬና ገበሬ የሚለውን ትርክት ለመቀየር የግብርና ሜካናይዜሽንን ማስፋት አንዱ ነው። ለዚህ ይረዳ ዘንድም የግብርና ማሽነሪዎች ከቀረጥ ነጻ እንዲገቡ እየተደረገ የሚገኝ ሲሆን፣ ይህም በትራክተር የሚታረሰውን መሬት ከፍ ማድረግ መቻሉ ይነገራል።
የመካናይዜሽን እና የ irrigation እቃዎችን ከቀረጥ ነጻ አገር ውስጥ እንዲገቡ የማድረጉ ትልቅ የፖሊሲ shift ና ትልቅ የፖሊሲ እርምጃ ነው ብዬ ነው የምወስደው። ከዛ በመነሳት ባለፉት 5 ዓመታት በትራክተር የሚታረሰው መሬት እስከ 5 ሚሊዮን ሄክታር ድረስ የደረሰበት ሁኔታ አለ። ይህ ኢትዮጵያ ከምታርሰው መሬት አሁንም በቂ አይደለም፣ ግን ከመጣንበት ርቀት አንጻር appreciate ሊደረግ የሚችል ነው።
የግብርና ሜካናይዜሽንን ለማጠናከር ማሽኖችን ከማስገባት የተሻገረ ስራ እንደሚሻ እሙን ነው። የግብርና ሚኒስቴርም የግብርና ሜካናይዜሽን አጠቃቀም ላይ ለውጥ ለማምጣት ያስችላል ያለውንና በኢትዮጵያ የመጀመሪያ የሆነውን የግብርና ሜካናይዜሽን ልህቀት ማዕከል በአዲስ አበባ ቃሊቲ አካባቢ በዛሬው ዕለት አስመርቋል። በኢትዮጵያና ደቡብ ኮሪያ መንግስት ትብብር የተገነባው ማዕከሉ 14.7 ሚሊዮን ዶላር ወጪ የተደረገበት ሲሆን፣ በውስጡ የተለያዩ አገልግሎቶችን መስጠት የሚችል ማዕከል መሆኑን የተገለጸው።
ይህ ማዕከል እንግዲህ በኢትዮጵያና በኮሪያ መንግስት ድጋፍ በጋራ ነው የተሰራው። ትልቁን ድርሻ የሚይዘው የኮሪያ መንግስት ድጋፍ ነው። ለዚህ ማዕከል ግንባታና ላያችኋቸው ማሽነሪዎች ወደ 14.7 ሚሊዮን ዶላር ነው ድጋፍ የተደረገልን። አጠቃላይ ወደ ሀገር ውስጥ የሚገቡ የግብርና ማሽነሪዎች ፍተሻ የሚደረግበት ነው። እንዲሁም በሀገራችን ኢትዮጵያ በአነስተኛና መካከለኛ ደረጃ የሚመረቱ ማሽነሪዎች አሉ፣ የግብርና machineries። እነሱ በሙሉ እዚህ ቦታ ላይ ፍተሻ እየተደረገላቸው ወደ ገበያ ወይም ወደ ተጠቃሚው እንዲሄዱ ታሳቢ ያደረገ ነው። ሁለተኛው የጥገና አገልግሎት ስልጠና የሚሰጥበት ነው። በጣም በርካታ ማሽነሪዎች ወደ ሀገር ውስጥ ይገባሉ። ሲበላሹ ግን ቀላል ብልሽት እንኳን ሲገጥም በቀላሉ ለመጠገን የሚያስችል አቅም ውስንነት ስላለብን እሱንም ችግር ይፈታል ተብሎ ነው የሚታሰበው። ግብርና መካናይዜሽን ቴክኖሎጂዎችን ተደራሽ ለማድረግ የምርምር ስራ ነው የሚሰራበት። ሌላው ኦፕሬተሮችን አሰልጥኖ certify የሚያደርግ ማዕከል ነው።
ኢትዮጵያ የራሷ የሆነ የሜካናይዜሽን ተስማሚነት ስታንዳርድ እንዲኖራት በማድረግ ማዕከሉ ከውጭ የሚገቡና በሀገር ውስጥ የሚመረቱ ማሽነሪዎችን ጥራት ይመረምራል ተብሏል።
ማሽነሪ ገዝተን አስገብተን ብቻ አንችልም። ለወደፊት ማሽነሪ መስራት አለብን። አሁንም ቴክኒክና ሙያ ማዕከሎቻችን walking tractor ጭምር መስራት ጀምረዋል። ይሄ ማዕከል ምንድን ነው የሚያደርገው? ከውጭ ተገዝተው የሚመጡትንም አገር ውስጥ በሙያና ቴክኒክ የሚሰሩትንም ማሽነሪዎች quality ና standard የጠበቁ መሆናቸውን test ያደርጋል፣ check ያደርጋል። ከዛ በኋላ እንዲሰራጩ ያደርጋል። ስለዚህ ኢትዮጵያ ከዚህ በኋላ የራሷ የመካናይዜሽን ተስማሚነትና ስታንዳርድ እንዲኖራት እናደርጋለን። በዛ ስታንዳርድ መሰረት ሀገር ውስጥም ሆነ ከውጭ የሚመጣው test እንዲደረግ እናደርጋለን።
በምረቃ ስነ ስርዓቱ ላይ የተገኙት በኢትዮጵያ የደቡብ ኮሪያ አምባሳደር ደቡብ ኮሪያና ኢትዮጵያ ዘመን ተሻጋሪ ግንኙነትና ትብብር ያላቸው መሆኑን አንስተው፣ ሀገራቸው ለኢትዮጵያ የግብርና እድገት የቴክኖሎጂ ድጋፍና የልምድ ልውውጥ ማድረጓን እንደምትቀጥል ገልጸዋል።
As we all know, Korea and Ethiopia share a long history and deep friendship.
ሁላችንም እንደምናውቀው ኮሪያና ኢትዮጵያ የረጅም ጊዜ ታሪክና ጥልቅ ወዳጅነት የሚጋሩ ሀገራት ናቸው። በኮሪያ ጦርነት ወቅት ኢትዮጵያ ወታደሮቿን ልካ ለኮሪያ ነጻነትና እድገት የደም ዋጋ ከፍላለች። ይህ ወዳጅነት ደግሞ በሀገራቱ መካከል የተጠናከረ ትብብር እንዲኖር ማድረግ ችሏል። ኮሪያም የኢትዮጵያ ውለታ ለመመለስ እየጣረች የምትገኝ ሲሆን፣ የግብርና ሜካናይዜሽን ልህቀት ማዕከል ግንባታም አጋርነታችንን የሚያጠናክር እድል እንደሆነ እናምናለን። ኮሪያ ለኢትዮጵያ የግብርና እድገት የቴክኖሎጂ ድጋፍና የልምድ ልውውጥ ማድረጓንም ትቀጥላለች።
Korea will share its technology and experience necessary for the development of Ethiopia.
መሰል ማዕከላትን በክልሎች በማስፋትም በዘርፉ ፈጣን ለውጥ ለማምጣት ጥረት እንደሚደረግ ተነግሯል።
ከየክልሎቹ ሰዎችን አምጥተን እናሰለጥናለን። ማሰልጠን ብቻ አይደለም። የዚህ ሁለተኛው phase በክልሎች አካባቢ ላይ አነስተኛ የጥገናና አገልግሎት መስጫ ማዕከላት አብረን እንገነባለን የሚል ቃል ገብተውልናል። እሱ ሲሆን decentralized የሆነ አገልግሎት አሰጣጥ ሁኔታ ይኖረናል። ከዚህ ጋር የሚያያዙ ሌሎች ስራዎችም አሉ። በግብርና ትራንስፎርሜሽን ኢንስቲትዩት ወደ 12 የግብርና አገልግሎት የመካናይዜሽን አገልግሎት ማዕከላት እየተገነቡ ነው። እሱ ጋር እናገናኛለን።
ማዕከሉ ኢትዮጵያ የጀመረችውን የግብርና ሜካናይዜሽን ጉዞ ለማላቅ ከፍተኛ ሚና እንደሚጫወት ተጠቁሟል።